ኢትዮጵያ የማንነት፣ የሃይማኖት፣ የህብረ ብሔራዊና የሀሳብ ብዝሃነት ያላት ቀደምት የስልጣኔ ባለቤት ሀገር መሆኗ አይዘነጋም። ይሄ የዓለም ሀገራት ባህሪ ነው። በዓለም ላይ ያሉ ከ194 በላይ ሀገራት የሚጋሩት ባህሪ ነው። ነገር ግን አብዛኞቹ የበለጸጉ የሚባሉ ሀገራት ማንነታቸውን፣ ልዩነታቸውንና መብቶቻቸውን አቻችለው ሀገረ መንግስታቸውን ገንብተው በዓለም ላይ ተፈርተውና ተከብረው ይኖራሉ። የጥንታዊ ስልጣኔ ባለቤት የቀደምት አስተዳደር አዋቂዋ የምትባለው ኢትዮጵያ በውስጧ ያሏት የማንነት፣ የሃይማኖትና ሀሳብ ብዝሃነቷ እድዋ ሆኖ እያስተዋልን እንገኛለን። በተለይ ለኢትዮጵያ ስልጣኔ ውድቀትና ድህነት የማንነት ጭቆና ነው የሚል መሬት ላይ የሌለ ትርክትን የማኒፌስቶ ፕሮግራም ያደረገው ህወሓት ወደ ስልጣን ለመምጣትና ላለፉት 30 ዓመት በዙፋኑ ለመቆየት ተጠቅሞበታል። አሁንም በዘውግ ፖለቲካ አራማጅነቱ እንደቀጠለበት ነው። የብሔርና ጎሰኝነት መርዝን በህዝቡ ውስጥ በመርጨት ህወሓት በኢትዮጵያ ማህበረ ፖለቲካ ኢኮኖሚ ላይ እኛና እነሱ የሚል ትርክት አንግሷል። በዘውጌ ፖለቲካው ድንበርና ክልል ፈጥሮ በማንነት ለያይቶ ተዋልደውና ተዋደው የኖሩ ማህበረሰቦችን ደም አቃብቷል። ለስልጣኑ ተቀናቃኝ የፖለቲካ ኃይል እንዳይፈጠር አንዱን ትምክህተኛ ሌላኛውን ጠባብና አናሳ የሚሉ ትርክቶችን በመፍጠር የአንድ ሀገር ዜጎች ባለመተማመንና በመጠራጠር እንዲኖሩ አድርጓል። ሰቲት ሁመራ፣ ወልቃይት ጠገዴ፣ ጠለምትና ራያን በኃይል የትግራይ አካል ለማድረግ በአንድ መቅደስ በሚያስቀድሱና ማዕድ በጋራ በሚቋደሱ ማህበረሰቦች መካከል የጸብ ግድግዳ ገንብቷል። ከ500 ሺህ በላይ ነዋሪዎችን በግፍ ከወልቃይት፣ ራያና ጠለምት አፈናቅሎ የእርሻ መሬቶችን በቁጥጥሩ ስር አድርጎ እንደነበር አሁን ላይ የወጡ መረጃዎች እያሳዩን ነው። ልክ በሩዋንዳ ኢንተርሃምዌ ተብሎ የሚታወቀው የጭፍጨፋ ቡድን እንዳደረገው ሁሉ ህወሓት የራሱን የትግራይን ወጣቶች ሳምረ በሚል ስም አደራጅቶ ከኢትዮጵያውያን ባህልና ልምድ ውጪ በሆነ በሚዘገንን ደረጃ ንጹሐንን አስጨፍጭፏል። ይህን ሲያደርግ ቡድኑ በረሃ ውስጥ የጠነሰሰውን የከፋፋይ ርዕዮተ ዓለሙን ተጠቅሞ ነው። ዛሬም ይህንኑ የጥላቻ ዘውጌ ፕሮፓጋንዳውን እንደያዘ ነው። ተቆጣጥሮ በነበረው የደህንነት መስሪያ ቤት አማካኝነት የእምነት ጽንፈኝነት በሴራ እየተጠቀመ ለስልጣኑ ስጋት የሆኑት ኃይሎችን ሲያስርና ሲያሸማቅቅ እንደነበር አይዘነጋም። ህወሓት በመላው ኢትዮጵያና በትግራይ ህዝብ መካከል ከፋፋይ ርዕዮተ ዓለሙን በመተግበር ከሃዲነቱንም አረጋግጧል። የኢትዮጵያ ህዝብ በጋብቻ፣ በንግድ፣ በሃይማኖትና በባህል ያለውን ትስስር ውህደት የካደና የኢትዮጵያ ህዝብ እርስ በእርስ የማይታረቅ ልዩነት ያላቸው ብሔረሰቦችን ያቀፈ ነው የሚል የተሳሳተ ትርክትን አሰራጭቷል። ከዚህ የከፋፋይ አገዛዙ በህዝባዊ እምቢተኝነትና ተቃውሞ በ2010 የመጣውን የፖለቲካ የለውጥ ሽግግር አልቀበልም በማለት ባደገበትና ስልጣን ላይ በቆየበት ዋልታ ረገጥ ዘውጌነቱ ሊቀጥልበት ችሏል። ጥቅምት 24 2013ም የመከላከያ ሰራዊት አካል የሆነውን የሰሜን ዕዝን ብሔርንና ማንነትን በመለየት ጨፍጭፎ የክህደት ጥጉን አሳይቷል። ቀድሞ በተዘጋጀበት የጥቃት ጦርነት የሀገር ዘብና ጠባቂ የሆነውን የህዝብ ሰራዊት በማጥቃት ከፍተኛ ግፍና በደል አድርሷል። ምሽግ ውስጥ ሆኖ የትግራይን ህዝብ ሲጠብቅ የነበረውን ሰራዊት በውድቅት ሌሊት በማጥቃት ታሪክ ይቅር የማይለው ክህደት ነው የፈጸመው። ሽብርተኛው ህወሓት ጭካኔው የወታደር ሚስትና ልጅ ለሆኑት ሲቪላውያንም የራራ አልነበረም። ረጅም ቀናትን በቡድኑ እገታ ቆይተው በመጨረሻ ነጻ የወጡት ወታደሮችና ሲቪላውያን የቡድኑን ጨካኝነት በእንባ እየተራጩ ሲገልጹት እንደነበር የምንዘነጋው አይደለም። የትግራይን ህዝብ በሐሰት ትርክት እየቀሰቀሰ በተደጋጋሚ ጦርነት ትውልዱን እያስፈጀ ያለው ህወሓት ከስህተቱ ትምህርት ባለመውሰድ እንደቀጠለ ነው። ቡድኑ በብሔር ጥላቻና በፖለቲካ የስልጣን ስካር ያደገ እንደመሆኑ ፍላጎቱን ለማሟላት በኢትዮጵያ ህዝብ ላይ ያላደረሰው ግፍና በደል የለም። ወደ ሽብርተኝነትና ሽምቅ ተዋጊነት የተቀየረው ህወሓት ወደፊትም ከኢትዮጵያ ታሪካዊ ጠላቶች ጋር በማበር ለሀገሪቱ ጠንቅ መሆኑ ስለማይቀር ቡድኑ የሀገሪቱ ስጋት በማይሆንበት ደረጃ ማድረስ ግድ እንደሚልም ነው የሚታመነው። ለዚህም የቡድኑን የወታደራዊ አቅም በማያዳግም መልኩ እንዳይነሳ አድርጎ ማስቀረት ሊሰመርበት ይገባል። በኢትዮጵያውያን መካከል የዘራውን የዘውግ ፖለቲካ ማክሰምም ሊሰራበት የሚገባ ጉዳይ ነው።